ቅዱሳን፣ በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ናችሁልኝ? እንዴት ሰነበታችሁ? የጌታ ጸጋና ሰላም በነገር ሁሉ ይብዛላችሁ። ይህንን ጊዜ የሰጠን እግዚአብሔር እየተባረከ ይሁን። ከኛ የሆነ አንዳች ነገር የለም፣ ሁሉ በእርሱ ሆኖልናል። ከእርሱ የሆነውን ደግሞ እንቀበላለን። ጌታ ይመስገን። ዛሬ መንፈስ ቅዱስ ወደ ውስጤ እንድናገርበት ያመጣው መልእክት ዝሙት የሚል ነው። ዝሙት የሚል ነው። በዓለም ዙሪያ ዛሬ በዓለማችን ላይ በብዛት ሰዎች ከሚወድቁበትና ከሚስቱበት አንዱ ዝሙት ነው። ዝሙት ነው። እና ይህንን ነገር እንድናገር መንፈስ ቅዱስ ወደ ውስጤ ደጋግሞ አመጣው በድምፅና ይህንን ደግሞ መናገር ግዴታ አለብኝ፣ ግዴታ አለብኝ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ በዘመናችን የብዙዎች የመንፈሳዊ ለውድቀት ምክንያት የሚሆነን ነገር አንዱ ዝሙት ነው። ሌላው ገንዘብ ነው። ሌላው ደግሞ ስልጣን ነው። ግን ስለ ዝሙት ነው ዛሬ የምንመለከተው። የእግዚአብሔር ቃል ሲናገር ከዝሙት ሽሽ፣ ከዝሙት ሽሹ። ሰው የሚያደርገው ኃጢአት ከስጋው ውጪ ነው፣ ዝሙት ግን የሚሰራው በገዛው ስጋው ላይ ነው ይላል። ዝሙትን የሚሰራው በገዛው ስጋው ላይ ነው ይላል። ስለዚህ ከዝሙት ሽሽ ይላል። ክብር ለእግዚአብሔር ይሁን። እና ዛሬ ሰዎች በዚህ ነገር ሰዎች ይስታሉ፣ ይወድቃሉ። እግዚአብሔር ግን በዝሙት እንድንያዝ እግዚአብሔር አይፈልግም። በ sexual በሆነ ነገር እንድንያዝ እግዚአብሔር አይፈልግም። እግዚአብሔር ያለኝ ሕዝቤ በዝሙት ተይዟል ነው ያለኝ። ዝሙት ስንል sexual ብቻም አይደለም። የተለየ የተዳበለ ነገር ከሌላ ነገር ጋር ጋብቻ የሆነ፣ እግዚአብሔር የማይከብርበት፣ ጣዖት የሆነ፣ ለቤተ ክርስቲያን እንቅፋት የሆነ፣ ለአካል እንቅፋት የሆነ ነገር ዛሬ በዓለማችን ዙሪያ ቤተ ክርስቲያንን እያንገላታት ካለው አንዱ የኤልዛቤል መንፈስ ወይም ዝሙት ነው። ዝሙት ነው። እዚህ እግዚአብሔር ከዝሙት ህዝቡ እንዲወጣለት እግዚአብሔር ይፈልጋል። ከዚህ በጣም ቆይቷል፣ ረጅም ጊዜ ነው። ወንድ ልጆችን አጣሁኝ አለ ጌታ። ወንድ ልጆቼን አጣሁኝ አለ። እና የብዙ ሰዎች አገልግሎት fail የሚያደርገው ከዚህ ከዝሙት የተነሳ ነው። አሁን ሰይጣን ደረጃውን ወይም step ኡን ከፍ አድርጎታል፣ ከዛም በላይ አድርጎታል ወገኖች። Because ይህ አካል የክርስቶስ አካል ነው፣ የቤተ ክርስቶስ መቅደስ ነው። በዚህ በስጋችን ላይ ምንም እንድናደርግ እግዚአብሔር አይፈልግም። እና የእግዚአብሔር ክብር፣ የእግዚአብሔር እጅ፣ የማዳን እጅ እንዳይገለጥ፣ እግዚአብሔር በህይወትህ እንዳይሰራ፣ እግዚአብሔር በህይወትሽ እንዳይሰራ ዛሬ ሰይጣን ብዙ ነገሮችን እያደረገ ነው። ከዛ አልፎ ወንድ ከወንድ ሴትን ከሴት በማገናኘት እጅግ የወጣ እርኩሰትን ሰዎችን እያለማመደበት ጊዜ ነው። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ ያመነዝራታል፣ ደግሞም አመንዝራ ያደርጋታል። የተፈታችውንም የሚያገባ ሁሉ ያመነዝራል። ይሄ የእግዚአብሔር ቃል ነው የሚለው፣ ያመነዝራል። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ያመጣል ይላል፣ ያወጣል ይላል። ከልብ ክፉ ሐሳብን ያመጣል። ስለዚህ ዛሬ ልባችን፣ ነገራችን እግዚአብሔር እንዲቀይረው እግዚአብሔር ይፈልጋል ወገኖች። ለምን መሰላችሁ? እግዚአብሔር ሊሰራ የሚፈልገው ነገር ስላለ ነው በዚህ ነገር ላይ እንድናገር እግዚአብሔር ውስጥ ያመጣ። ሕዝቤ በዝሙት ተይዟል። በቃ በዝሙት ተይዟል። በተለይ አገልጋዮች የእግዚአብሔር መቅደስ፣ የእግዚአብሔር መድረኩ በቃ ተበላሽቷል ከዝሙት የተነሳ። በፊት ድሮ ቤተ ክርስቲያን አንድ ሰው እግዚአብሔርን ሲያሳዝን ለ2 ዓመት ይታገዳል ወይ ለ6 ወር ይታገዳል። ራሱን እንዲያይ ይደረግና ንስሐ ገብቶ ይመጣል። መንፈስ ቅዱስ ሰው ዝሙትን ሲያደርግ መንፈስ ቅዱስ ያዝናል። መንፈስ ቅዱስ ያዝናል። ስለዚህ ከዚህ ደግሞ ልንሰወር አንችልም። እግዚአብሔር ያያል፣ እግዚአብሔር ይመለከታል፣ እግዚአብሔር ያያል ወገኖች። ስለዚህ እንድንመለስ እግዚአብሔር ይፈልጋል። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱንም የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል። ይሄ እግዚአብሔር ቃል ያመነዝራል። በእርግጥ እግዚአብሔር መሐሪ ነው። ከእንግዲህ ወዲህ ኃጢአትን አትስራ፣ ከእንግዲህ ወዲህ እንደዚህ አታድርግ፣ ምሬሻለሁ ይለናል ጌታ። ይቅር ባይ አምላክ ነው። ግን over እግዚአብሔርን በቃ እስከሚያዝን ድረስ ታውቃላችሁ፣ over ሆነ፣ በጣም over ሆነ። ምንም አይደለም። ሰዎች እንደፈለገ ሆነው ያገለግላሉ፣ ይዘምራሉ፣ መሳሪያ ይጫወታል። እግዚአብሔር ደግሞ ይመለከታል። ከእግዚአብሔር የሚሰወር ነገር የለም። ንስሐችንንም እግዚአብሔር ያያል፣ መዋረዳችንንም እግዚአብሔር ይመለከተዋል። ስለዚህ እንድንመለስ እግዚአብሔር ዛሬ ይፈልጋል። ክብር ለኢየሱስ ይሁን። እንድንመለስ እግዚአብሔር ይፈልጋል። ስለዚህ የእግዚአብሔር መድረክ፣ እግዚአብሔርን የምናገለግልበት ቦታ ከዚህ የተነሳ ተበላሽቷል። የቅድስና ጉድለት አለ። የቅድስና ጉድለት አለ። እንድንመለስ እግዚአብሔር ይፈልጋል። ንስሐ እንድትገባ፣ ንስሐ እንድትገቢ እግዚአብሔር ይፈልጋል። ለምን? የተቀደሰውን ስራ እግዚአብሔር በሕዝቡ መካከል ሊሰራ ስለሚፈልግ። ክብር ለእግዚአብሔር ይሁን። ይህ እንደ መግቢያ ነው፣ እናየዋለን። ዳዊትም በእግዚአብሔር ፊት ክፉ ነገር አደረገ በሚል እንመለከታለን። በዳዊት ታሪክ ላይ ሆነን ይህንን ነገር ዛሬ እግዚአብሔር የሚያስተምረን ነገር አለ፣ እንማራለን። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አንተ በስራህ ጻድቅ ነህ፣ እግዚአብሔር ቅዱስ ነህ። እግዚአብሔር ሆይ ልትቀድሰን ልትመክረን ደግሞ ዛሬ ቃልህን ላክ። እግዚአብሔር ሆይ ልትለየን፣ የክብር ቃል ልታደርገን፣ ለከበረ ነገር ልታቆመን፣ እግዚአብሔር ሆይ እኔና ወገኖቼ በፊትህ እንድንሆን ይህንን ጊዜ የሰጠህን እግዚአብሔር ስምህ ይባረክ። ዛሬ የተያዝንበት ነገር እግዚአብሔር ሆይ ጨብጦ የያዘን ነገር፣ እንዳንሄድ ያደረገን ነገር፣ እግዚአብሔር ሆይ እንደ አካል ቤተ ክርስቲያን እንዳትንቀሳቀስ ያበላሸ ነገር፣ እርም የሆነ ነገር፣ እግዚአብሔር አንተ የማትወደው ነገር፣ እግዚአብሔር ሆይ የክብር ዕቃ ሆነን ሳለን የውርደት ዕቃ ያደረገን ነገር፣ በሕይወታችን ጣዖት የሆነ ነገር ዛሬ በኢየሱስ ክርስቶስ ስም የተነሳ እንዲሆን እንጸልያለን። በኢየሱስ ስም እንዲነሳ በኢየሱስ ስም እንጸልያለን። ጌታ ሆይ በኢየሱስ ስም እንዲንከባለል እንጸልያለን። ሃሌሉያ። መልካምነትህ በጎነትህ እግዚአብሔር ሆይ በመካከላችን እንዲገለጥ በኢየሱስ ስም ጸለይ። ሃሌሉያ። የጠላት ስራ ሁሉ በኢየሱስ ስም የፈረሰ ይሁን። አሜን። ይህንን ዝማሬ እንሰማና ወደ እግዚአብሔር ቃል እንሄዳለን።
እግዚአብሔር በዙፋኑ ላይ ነው። በዙፋኑ ላይ ነው። በዙፋኑ ላይ በዙፋኑ ላይ ማነው የሚረታ? በዙፋኑ ላይ የለም የሚረታ።
ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው።
እግዚአብሔር ትልቅ ነው፣ ምስጋናውም ብዙ ብዙ ነው። ስራው ግሩምና ድንቅ ነው። ስራው ግሩምና ድንቅ ነው። ስራው ግሩምና ድንቅ ነው። ስራው ግሩምና ድንቅ ነው። ከፍታው ዝቅታው፣ ስፋቱ ጥልቀቱ፣ ኃይሉና ችሎታው።
ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ከዝሙት እንድትርቁ እግዚአብሔር ይላል። ከዝሙት እንድትርቁ፣ ሃሌሉያ! ከዝሙት እንድትርቁ፣ እንደማያውቁ አሕዛብ በፍትወት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስና በክብር ያገኝ ዘንድ እንዲያውቅ። ክብር ለኢየሱስ ይሁን። እንዲያውቅ፣ በክብር ያገኝ ዘንድ እንዲያውቅ። ኢየሱስ ጌታ ነው። የክብር ዕቃዎች ነን ወገኖቼ፣ የውርደት አይደለንም። እግዚአብሔር ለዛ ነው ብዙን ጊዜ ሊመክረን ስለሚፈልግ እንደዚህ አይነት ነገሮችን እግዚአብሔር ያመጣል። ሊመክረን ስለሚፈልግ። ሕዝቤን ላገኘው አልቻልኩም ነው የሚለው ጌታ። ላገኘው አልቻልኩም። ከብዙ ነገሮች ጋር ተዳብሏል። ከብዙ ነገሮች ጋር ተጋብቷል። ከብዙ ነገሮች ጋር ዝሙትን ያደርጋል። ብዙ ልምምዶች ውስጥ ሕዝቤ ገብቷል። እግዚአብሔር ሊሰራ ሲፈልግ፣ በዚህ በከበረው ዕቃ በፈጠረው አካል ውስጥ እግዚአብሔር ሊሰራ ሲፈልግ እኛን ግን አላገኘንም። በተለያየ ልምምዶች ውስጥ ገብተናል። አንዱን እንፈታለን፣ አንዱን እናገባለን፣ አንዱን እንፈታለን፣ አንዱን እናገባለን። ከገንዘብ ጋር እንጋባለን፣ ከስልጣን ጋር እንጋባለን። ብዙ ብዙ ነገሮች፣ ጣዖታቶች። እግዚአብሔር በዚህ በዘመኑ መጨረሻ እግዚአብሔር ክብሩን ሊገልጥ ሲል እኛ ግን በብዙ ነገሮች ውስጥ ተይዘናል። ወገኖች፣ ከእግዚአብሔር ምንም አይነት ነገር ሊሰወር አይችልም። ዛሬ እሱን ነው የምንመለከተው ወገኖች፣ እሱን ነው የምናየው። በቅድስና በክብር ያገኘን ዘንድ እንዲያው እንድንገኝለት እግዚአብሔር ይፈልጋል። በቅድስና እንድንገኝለት እግዚአብሔር ይፈልጋል።
እንድንለይ ይፈልጋል። ከባቢሎን እንድንወጣለት ይፈልጋል። ከምንለማመዳቸው ነገሮች ውስጥ እንድንወጣለት እግዚአብሔር ይፈልጋል። ወገኖች፣ አንዳንዶች ከመጠጥ ጋር ተጋብተዋል። አንዳንዶች ከሱስ ጋር ተጋብተዋል። ከብዙ ነገሮች ጋር ተይዘናል። ነፃ እንድንወጣ እግዚአብሔር ዛሬ መልእክቱን ይፈልጋል። ሕዝቤ በዝሙት ተይዟል ነው የሚለኝ ጌታ። እግዚአብሔር ያያል። እግዚአብሔር እንደ ሰው አይደለም። ያከበሩትን እግዚአብሔር ያከብራል። ሊያከብርህ፣ ሊያቆምህ፣ ሊያልፍብህ እግዚአብሔር ይፈልግሃል። ለዛ ነው እግዚአብሔር መልእክቱን ወደ አንተ የሚያመጣው። መልእክቱን እግዚአብሔር ወደ አንተ የሚያመጣው ለዛ ነው። እግዚአብሔር ስለሚወድህ ነው ወገኔ፣ ስለሚወድህ ነው መልእክቱን ወደ አንተ የሚያመጣው፣ መልእክቱን ወደ አንቺ የሚያመጣው። ውጪ፣ ውጣ ይልሃል። ካለህበት ነገር ውጣ፣ ከማያመች ነገር ውስጥ ውጣ፣ ከተዳበልክበት ነገር ውስጥ ውጣ። በሁለት መንገድ መሄድ አይቻልም። የጌታ መንገዷ እጅግ ጠባብ ነች። ውጣ ይልሃል እግዚአብሔር። ዛሬ የምንመለከተው መጽሐፈ ሳሙኤል ምዕራፍ 11 ላይ አንድ ታሪክ እንመለከታለን። የንጉሥ ዳዊትን ታሪክ። ዳዊትን እግዚአብሔር እንደ ልቤ ያለው ሰው ነው። እንደ ልቤ የሆነልኝ ያለው ሰው። ዳዊት ብዙውን ጊዜ እግዚአብሔርን ሲያሳዝን፣ እግዚአብሔርን ሲበድል፣ በእግዚአብሔር ፊት ወድቆ ንስሐ ገብቶ ያንን ነገር መልሶ አያደርገው። ተመልሶ ያንን ሲፈጽም አታዩትም። ንስሐ ይገባል። ፍጹም ንስሐ ይገባል። ዛሬ ፍጹም ንስሐ ገብተህ ልትመለስ እግዚአብሔር ይፈልጋል። ምሕረትን ሊያደርግልህ እግዚአብሔር ይፈልጋል። ሊከብርብህ እግዚአብሔር ይፈልጋል። ሊጠቀምብህ እግዚአብሔር ይፈልጋል። ወገኖች፣ ዳዊትም እንዲህም ሆነ፣ በዓመቱ መለወጫ ነገስታት ወደ ሰልፍ በሚወጡበት ጊዜ ይላል፣ ዳዊት ግን በኢየሩሳሌም ቀርቶ ነበር ይላል። በኢየሩሳሌም ቀርቶ ነበር ይላል። የሞዓብ ልጆች ሊያጠፏቸው ለጦርነት ተነስተው ነበረ። ወንድ የተባለ ሁሉ ወደ ጦርነት ወጥቷል። ዳዊት ግን በዛ ቀርቶ ነበር ይላል። በኢየሩሳሌም ቀርቶ ነበር ይላል። በከተማው ውስጥ ወንድ የሚባል ነገር የለም። ለጦርነት ወጥቷል። ሞዓባውያንን ሊዋጉ ወጥተዋል። ሞዓብ ማለት የሎጥ ልጅ ከትንሿ የተወለደ ዘር ነው። ይህ ዘር ብዙውን ጊዜ ከእስራኤል ጋር ይዋጋል። አሁንም በጭከና መጥቷል ሊወጋቸው። ያውቋቸዋል፣ እንዴት እንደሚወራወሩ፣ እንዴት ቀስታቸውን ያውቃሉ። እነ ዳዊት እንዴት እንደሚመልሷቸው ያውቃሉ። ዳዊት ግን ቀርቶ ነበር ሲል ዳዊት በዛ ጦርነት ላይ መገኘት ነበረበት። በውጊያው ላይ መገኘት ነበረበት። በጦሩ ላይ መገኘት ነበረበት። ግን አልተገኘም ይላል። ወገኖች፣ በዚያ ውጊያ ላይ ዳዊት አልተገኘም፣ በቤቱ ነበረ ይላል። በቤቱ ነበረ ይላል ዳዊት። ወገኖች፣ ያም ብቻ አይደለም። ዳዊት በቤቱ ቀርቶ እንደገና ደግሞ በሰገነት ላይ ከተማ ያያል፣ ሰዎችን ያያል፣ ሴቶችን ያያል፣ ሁሉን ያያል፣ ይመለከታል። ዳዊት በሰገነቱ ላይ እየተመላለሰ ያይ ነበር ይላል። ወገኖች፣ ሁሉ ሙሉ ነው። ንጉሥ ነው ይሄ ሰው። ጊዜው የጦርነት ጊዜ ነው። እሱ ግን በሰገነት ላይ ቆሞ ይመለከታል፣ ያያል። ወገኖች፣ አንዲት ሴት ገላዋን ስትታጠብ ስትንትን ስትል ይመለከታታል። እቺ ማነች አለ። በዓይኑ ተወሰደ ዳዊት። እቺ ማነች? እቺ ውብ የማነች? እባካችሁ ንገሩኝ፣ የማነች አለ። ወገኖች፣ እቺ ውብ የሆነች የኢዮርብዓም ባለቤት ነች፣ ቤርሳቤል ትባላለች። ባለ ትዳር ነች። ባሏም ለጦርነት ሄዷል። ውጊያ ላይ ነው ያለው።
ብለው ለዳዊት ያለውን መረጃ ቤተሰቦቿን በሙሉ ሳይቀር ለዳዊት ነገሩት። ዳዊትም ወደ ቤቱ አስጠራት፣ ንጹሕ ነበረችና ወዲያውኑ አረገዘች። ዳዊት በእግዚአብሔር ፊት ክፉ ስራ ሰራ። ይህንን የሚያውቀው ዳዊት ብቻ ነው። እንደ እግዚአብሔር ይህም በስውር ነው ያደረገው ዳዊት። ሰው ወገኖቼ፣ እግዚአብሔር የምናደርገውን ነገር በስውር የምንሰራውን ስራ እግዚአብሔር ያያል። ንስሐ እንድንገባ እግዚአብሔር ይፈልጋል። ለዚህ ነው ዛሬ በስውር በዝሙት ህዝቤ አለቀ። የድበላ ኑሮ መኖር ጀመረ ህዝቤ። ንስሐ መግባት አለበት፣ መመለስ አለበት ነው የሚለኝ እግዚአብሔር። ህዝቤ አለቀ በዝሙት ነው የሚለው። ሰው ላያይህ ይችላል፣ ሰው ላያይሽ ይችላል። እግዚአብሔር ግን ያያል፣ ይመለከተናል፣ ይመለከተኛል፣ ይመለከተናል። ንስሐ ልንገባ ይገባል ወገኖች። እኛ በዘመናችን ያየነው ነገር አለ። አሁን አንዳንዱ ሰዎች አድገው ልጆቻቸው ከሌላ የወለዷቸው ልጆች አሁን መጥተው ብቅ ብቅ ማለት የጀመሩ አገልጋዮች አሉ። ወገኖች በጣም ያሳዝናል። እግዚአብሔር ንስሐ እንድንገባ ይፈልጋል። የእግዚአብሔርን እጅ የእግዚአብሔርን ታምራት ከሚይዙት አንዱ ነገሮች በዚህ በተቀደሰ አካል ላይ ዝሙትን ማድረግ ነው። እግዚአብሔር በሚሰራበት መቅደስ ውስጥ ዝሙትን ማድረግ ነው ወገኖች። ስለዚህ እንድንመለስ ነው ዛሬ እግዚአብሔር የሚያስጠነቅቀን። ንስሐ እንድንገባ ነው እግዚአብሔር የሚፈልገው። ስለዚህ ዳዊት አስጠርጦ እሷን ካደረገ በኋላ አረገዘች የሚባለው ነገር ሰማ። ስለዚህ ዘር ነው የዘራው። አሁን የዘራው ነገር በቀለ፣ ጉድ ፈላ። ስለዚህ ከዚህ ነገር ለማምለጥ በጦርነት ጊዜ የሰው ሚስት ማግጦ ማለት ነው። በጦርነት ወቅት ያንን ወታደር ከዛ ከጦርነት ቦታ ላይ አስጠራ። ዩራን አስጠራው፣ አበላው፣ አጠጣው። ወደ ቤት ሂድ፣ ዛሬ እረፍ፣ ነገ ትሄዳለህ አለ። ነገ ሄደህ ትዋጋለህ፣ አሁን እረፍ፣ ባለቤትህ ጋር ግባ፣ ባለቤትህን ተመልከታት። እኔ አለ ዮራ፣ እኔ አለ አልሄድም። ሰራዊቱ እዛ ሆኖ ጦርነት ያለ እቤቴ አልገባም፣ ምንም ነገር አልበላም፣ ምንም ነገር አላደርግም አለ። ስለዚህ በንጉሱ ደጅ አደረ ነው የሚለው። ለንጉሱ ወደ ቤቱም አልገባም የሚባል እንደገና አስጠርቶ አብልቶ አስክሮ ምን ብሎ ቢለውም አሁንም እዛው ነው። ጦርነት እያለ እኔ አልገባም። እነዚህን ካላሸነፍን፣ ካልተዋጋናቸው፣ ካልመለስናቸው እኔ አልገባም አለው ለዳዊት። ዳዊት ደግሞ ከሰራው ኃጢአት ውስጥ ለማምለጥ፣ ካደረገው ነገር ውስጥ ለማምለጥ፣ because ጦርነት እያለ የሰው ሚስት ሄዶ ነበር የማገጠው ወገኖች። ዛሬም ጦርነት ውስጥ ውጊያ ውስጥ እያለ ከክፋት ሰራዊት ጋር ሰው እየዘመተ እየተዋጋ በመንፈላሰስ የተለያየ ነገር ውስጥ የገባችሁ የገባሽ መፈላሰስ የመሰለሽ በእግዚአብሔር ፊት ይሄ ነገር ክፉ ነው፣ ክፉ ነው። እንድንመለስ ነው ዛሬ እግዚአብሔር ይህን መልእክት ወደ ውስጥ ያመጣው። እኔ የጊዜውን ሰባኪ ነኝ። ኢየሱስ ጌታ ነው። ያመጣውን ነው፣ መዝሙር አይደለም እየነገርኳችሁ ያለሁት። ንጉሥ ነው ይህ ሰው፣ ተቀብቷል እኮ፣ ቅባት በላዩ ላይ አለው እኮ። ስንቱን ያሸነፈ ሰው እኮ ነው። እንዴት ስትራቴጂ ሁሉ የሚያውቅ ሰው ነው እኮ ዳዊት። እምቢ ያለው ይሄ ትንሹ ወታደር No አለ፣ እኔ አልበላም አልጠጣምም፣ የእግዚአብሔር ታቦት ሰራዊቱ እዛ እያለ እኔ ወደ ቤቴ አልገባም አለ። አንተ ከመንገድ መጥተሃል ግባ አለው። No አለ፣ አልገባም። ዳዊት ይንፈላሰሳል በሰገነት፣ ዳዊት ይመለከታል፣ ያያል። ይሄ ሰው ግን no አለ። እግርንም ታጠብ አለው። No አለ። ከዛም በኋላ ዳዊት ግራ ሲገባው ደብዳቤን ጽፎ ይላል ለዮአብ ደብዳቤን፣ ለዮአብ ለጦር አዛዡ ደብዳቤን ሰጥቶ ላከው። እፊት አስቀድመህ እንዲሞት አስደርገዋል። ወገኖች፣ በኃጢአት ላይ ኃጢአት ወገኖች፣ ሰው በዝሙት ውስጥ ሲገባ ጨካኝ ነው የሚሆነው፣ ቀናተኛ ነው የሚሆነው፣ ክፉ ነው የሚሆነው። የሚያደርገውን ነገር አያውቅም። የሚሰራውን ነገር አያውቅም። በዛ ላይ ይደጋግመዋል ኃጢአቱ። ፊት አስቀድመህ አስገድለው ይሄዳል። ኦርዮም አላወቀም። ያችን ደብዳቤ ይዞ ወደዛ ሄደ ይላል፣ ወደ ውጊያው ቦታ። እና ቀስተኞች ደግሞ ተራራ ላይ ይጠብቃሉ። ሂድ አለው፣ ሂድ ወደ ቀስተኞች፣ ወደ ኦርዮ ሞተ። በቀስት ተወግቶ ሞተ። ሌሎችም ተወግተው ሞቱ። ለዳዊት መጥተው ነገሩት። እናንተ ታውቁ የለም እንዴ? የጦር ስልት ታውቁ የለም እንዴ? እንዴት አድርጋችሁ ትመታላችሁ? እንዴት አድርጋችሁ ትሞታላችሁ? ሲሉት ኦርዮም ሞቷል አሉት። ኦ፣ ይህ እንደዚህ ነው አላቸው። ይኸው ዳዊት መሸነፍን የማይወድ ሰው ነው። ዛሬ ግን ከዚህ የተነሳ ይሄማ አንዱ ይሸነፋል፣ አንዱ አይሸነፍም፣ ምንም ችግር የለውም አለ። ኃጢአቱ ያመጣው ነገር ነው ወገኖች፣ ሽንፈት ይህማ ያለ ነገር ነው። መሸነፍ ያለ ነገር ነው። መነሳት ያለ ነገር ነው እኮ አላቸው። አንዳንዴ ለአንዱ ይሆናል አላቸው። የሰራው ነገር አለ ወገኖች፣ ያደረገው ነገር አለ። በተነገረው ጊዜ እንዲህ ብሎ አያውቅም ዳዊት። ዳዊት መሸነፍን አይወድም፣ ማሸነፍ ነው። ዛሬ ግን ሽንፈት ችግር የለውም አለ። መሞት ችግር የለውም አለ። ውድቀት ችግር የለውም አለ። ወገኖቼ፣ የሰው ልጅ በዝሙት ሲያዝ፣ በተለያየ ነገር ሲጠመድ፣ ከተለያየ ነገር ጋር ሲጋባ ሞት ምንም ነገር አይመስለውም። ሰው ሲጠፋ ምንም ነገር አይመስለውም። ሲሰረቅ ምንም ነገር አይመስለውም። የእግዚአብሔር ክብር ከቤተ ክርስቲያን ሲርቅ ምንም አይመስለውም። ተለማምዷል፣ ተጋብቷል። ከልምምድ ጋር ተጋብቷል ወገኖች፣ ከራሱ ጋር ተጋብቷል። ከራሱ ሀሳብ ጋር ተጋብቷል። ከእግዚአብሔር ጋር ከሆነው ትክክለኛ relation የለም፣ ተቋርጧል። ስለዚህ የእግዚአብሔር መቅደስ፣ የእግዚአብሔር የማገልገያው ስፍራ እግዚአብሔር በዛ አዝኗል። ወገኖች፣ ከዝሙት እንድንመለስ እግዚአብሔር ይፈልጋል። ከምናደርጋቸው የተለያየ ልምምዶች እንድንመለስ እግዚአብሔር ይፈልጋል ወገኖች። ይህንን የከበረውን የእግዚአብሔርን መቅደስ በመጠጥ የምታበላሽ ልትመለስ ይገባሃል። በዘፈን የምታበላሽ ልትመለስ ይገባሃል። ይሄ የተቀደሰ የእግዚአብሔር መኖሪያ ነው። የእግዚአብሔርን ነገር የሚገለጥበት ነገር ነው። ተመለሱ ይላል እግዚአብሔር። ሕዝቤን አጣሁት ይላል እግዚአብሔር። ዳዊትም በእግዚአብሔር ፊት ክፉን ነገር አደረገ ይላል። ዳዊት በእግዚአብሔር ፊት ክፉን ነገር አደረገ። ይህ ሰውም ተወግቶ ሞተ ይላል።
ቤርሳቤልም አለቀሰች፣ ሐዘኗንም ጨረሰች። ዳዊትም ወደ ቤቱ አገባት ይላል። ይህንን ማንም አያውቅም፣ ግን እግዚአብሔር ያውቃል። ወገኔ፣ የምናደርጋቸውን ነገሮች እግዚአብሔር ያውቃል። በሕይወትህ የሚሰራ እግዚአብሔር ያውቃል። ክብሩን ሊገልጥብህ የሚፈልግ እግዚአብሔር ያውቃል። ከእግዚአብሔር ምንም ነገር አይሰወርም። ወገን፣ ልትደበቅ አትችልም። በመዝሙር ልትሸፍነው አትችልም። በስብከት ልትሸፍነው አትችልም። በጸሎት ልትሸፍነው አትችልም። ወገኔ፣ ልትሸፍነው አትችልም። ደብዳቤ በመጻፍ በማስገደል ልትሸፍነው አትችልም። አትችልም። አይቻልም። የዘራውን ነገር ታገኘዋለህ። ያን ብቻ አይደለም፣ የእግዚአብሔርን እጅ ይከለክላል ወገኔ። ይሄ ነው፣ እግዚአብሔርን እጅ ይከለክላል። ስለዚህ ንስሐ እንድትገባ እግዚአብሔር ይፈልጋል። ዳዊት ከዚህ የተነሳ ይላል፣ በቃ በእግዚአብሔር ፊት ክፉን ነገር አደረገ። ወገኖች፣ የአንድን የድሃን በግ ወስዶ ሰው ብዙ በጎች እያሉት፣ ብዙ በጎች እያሉት የአንድን ናታን መጥቶ የአንድን ድሃ በግ እስ አለው፣ እሱ አንተ ነህ። እግዚአብሔር ይገልጣል። አንተ ነህ። ዳዊት የዛን ጊዜ ማቁን ቀደደ፣ አለቀሰ ይላል። ልጁን ወስደዋለሁ አለ። ወገን፣ በኃጢአት ያመጣናቸው ነገሮች በሙሉ ይሄዳሉ፣ ይሄዳሉ። ንስሐ እንግባ። የወለደው ነገር ሞት። ዳዊት አለቀሰ። ሊያጽናኑትም አልቻሉም። ሞታል ሲለው ሊያጽናኑትም አልቻሉም። ከሐዘኑ ሊመለስ አልቻለም። ወገኔ፣ አልቻለም። ግን ከሞተ በኋላ በቃ ተነስቶ በላ። ራሱን አጽናና። እንዴ፣ ይህ ሰውዬ ሳይሞት በፊት እንደዛ አልቅሷል፣ አሁን ግን እንደዚህ ያደረገውን ነገር ያውቃል። ወገኖች፣ ያደረገውን ነገር ያውቃል። ዛሬ የምናደርጋቸው ነገሮች በሕይወታችን ላይ እጅግ ከባድ የሆነ ተጽዕኖን ያመጣሉ። በአጠቃላይ እግዚአብሔር የሚለን ነገር ምን መሰላችሁ? ከዝሙት እንድንወጣ እግዚአብሔር ይፈልጋል። በቃ period። የትም አያደርሰንም። የትም አያደርሰንም። ጳውሎስ ሲናገር በዝሙት ከምትቃጠል አግባ ይላል። አግባ እና እረፍ ይላል። ወገኖች፣ ንስሐ አለ። ንስሐ መግባት፣ መመለስ እግዚአብሔር ይፈልጋል። ጌታ ሊመጣ ነው። እንድትመለስ እግዚአብሔር ይፈልጋል። ዮሴፍ ሁሉ ነገር ሰጥቶታል። ግን አንቺን አልሰጠኝም አላት። አንቺን አልሰጠኝም አላት። አንቺን አልሰጠኝም። ያዘችው ብዙ ጊዜ ትነዘንዘው ነበር ነው። ግን ልብሱን ትቶላት ሮጠ። በዛ ምክንያት እስር ቤት ገባ። ወገኖች፣ no አለ። No፣ እምቢ። ወገኖቼ፣ ዛሬ እግዚአብሔር ሊሰራብን መቅደሶች ነን። ዝሙት በስጋ ላይ ነው የምናደርገው። ዝሙት ማለት በራስ ስጋ ላይ ነው፣ በመቅደሱ ላይ ነው። የተለየ ነው ዝሙት። ከዚህ እንድንወጣለት ቅዱሳን አገልጋዮች፣ እዛውም አገልጋዮች ነው ያሉት፣ አገልጋዮች ንስሐ እንድንገባ እግዚአብሔር ይፈልጋል። ለምን መሰላችሁ? እግዚአብሔር ፈውሱን በአንተ ሊያመጣ ይፈልጋል። ኢየሱስ ጌታ። ፈውሱን እግዚአብሔር በአንተ ብዙ ሰርቶብሃል፣ ብዙ አድርጎብሃል። በአንቺም እግዚአብሔር ብዙ ሰርቶብሻል፣ ብዙ አድርጎብሻል። ሊሰራብሽ እግዚአብሔር ይፈልጋል። ከእንግዲህ ወዲህ አታድርግ ያሉት እቺ አመንዝራ ነች ብሎ ወደ እርሷ መጡ። በድንጋይ ትወገር ብሎ ወደ ክርስቶስ መጡ።
ከእናንተ ኃጢአት ያልሰራ ይውገራት። ሁሉም አመንዝረዋል፣ ሁሉም በድለዋል፣ ሁሉም በድለዋል። ከዛም ጌታ ምን አላት? ከእንግዲህ ወዲህ ኃጢአትን አታድርጊ፣ በሰላም ሂጂ፣ ከሳቾችሽ የት አሉ አላት። ዛሬ የክርስቶስ ደም ከላያችን ላይ ይህንን ነገር ያነሳል፣ ይህንን እንቅፋት ያስወግዳል። ወገኖች፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ እኛ የእግዚአብሔር ቤተ መቅደሶች ነን እና እግዚአብሔርን በዚህ ልናሳዝን አይገባም፣ ልናስከፋ አይገባም። በዚህ ነገር ውስጥ የገባችሁ ወገኖች፣ የገባችሁ እህቶች ካላችሁ ፈጥናችሁ ንስሐ ግቡ። እግዚአብሔር ይምራል። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአትን ያርቃል፣ ኃጢአትሽን ያርቃል፣ አዲስ ሰው ያደርጋል። ትኩስ የሆነው የኢየሱስ ደም ያነጻል። ምሕረቱ ዛሬም አላለቀም። ዛሬም ፍቅሩ አላለቀም። ወገኖች፣ ይፈውሳል፣ ይፈውሳል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። መሐሪ ነው። አሜን ነው። ወደ ጥልቁ የተጣለ ነገር አይነሳም። እንዴት ይነሳል? ምስራቅ ከምዕራብ እንዲህ ያርቀዋል፣ ደመስሷል ኃጢአት። እዚህ እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እዚህ በምህረቱ በእርሱ ዘንድ ወድቀህ ንስሐ፣ በእሱ ዘንድ ወድቀሽ ንስሐ እንድትገቢ እግዚአብሔር ይፈልጋል። ኢየሱስ ጌታ ነው። በዚህ ምክንያት ወደ ኋላ እንዳንዘገይ፣ በዚህ ምክንያት ወደ ኋላ እንዳንዘገይ፣ አካል በትክክል እንዲንቀሳቀስ እግዚአብሔር ፊት እንውደቅ። ኢየሱስ ጌታ ነው። ይህን መልእክት ነው ህዝቤ እያለ በዝሙት አለቀ። ጠላት ደግሞ በዚህ መንገድ ነው ሰዎችን እየፈተነ ያለው። በዚህ ሲያልፍ ደግሞ አሁን በጣም ደግሞ ሌላው ደግሞ master degree እያደረገው ደግሞ gay lesbian እያደረገ ደግሞ አምጥቶታል። ትውልዱን ለማበላሸት አምጥቶታል። ወገኖች፣ ፍጹም መውጣት ይሁንልን። በዚህ ላይ እግዚአብሔር ጸጋውን ያብዛልን። ክብር ለእግዚአብሔር። መውጣት፣ ኢየሱስ ጌታ መውጣት ይሁንልን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ይህም መልእክት ነው እግዚአብሔር ወደ ውስጤ ብዙ የምናገራቸው ነገሮች አሉ፣ ግን እግዚአብሔር ይህን እንድናገር መንፈስ ቅዱስ በውስጤ ያመጣው። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ አምጥቶታል። አሁን በሌላም አቅጣጫ ከሌላም ሰው ትሰማላችሁ መልእክቱ። ኢየሱስ ይገርመኛል። አንዳንዴ እዚህ ተናግሬ ሌላው መልእክቱ ሌላም ሰው ሲናገረው እሰማለሁ። እና ባለፈው ስለ ኢዮብ ነበር እዚህ ስንካፈል የነበረውና በነጋታው ከሌላም ቦታ ስለ ኢዮብ መስማት ጀመርኩ። Presence የእግዚአብሔር መንፈስ፣ ክብር ለእግዚአብሔር ይሁን። በመዝሙር ይመጣል፣ በተለያየ ወገኖቻችን ይመጣል። እንደ አካል ነው ቤተክርስቲያን የሚሰራ። ስለዚህ ፍጹም እንድንቀደስ እግዚአብሔር ይፈልጋል። በዚህ መንገድ ላይ ራሳችንን እንድናይ፣ እንድናስተውል፣ serious እንድንሆን፣ እግዚአብሔር ራሳችንን እንድንይዘው እግዚአብሔር ጸጋውን ያብዛልን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ፣ አንተ በስራህ ጻድቅ ነህ፣ በሁሉ ስፍራ አለህ፣ ሁሉን ትገዛለህ። ጌታ ሆይ፣ ዛሬ ወንድሞቼን እህቶቼን ባሉበት ስፍራ ሁሉ እንድታይ፣ ምሕረትህን በላያችን ላይ ይቅርታህን እንድታደርግ በኢየሱስ ስም ለመንን። ትኩስ በሆነው በኢየሱስ ደም ይቅር በለን፣ መተላለፋችንን ይቅር በለን ጌታ እግዚአብሔር። ጌታ ሆይ፣ ከዚህ በደል የተነሳ ጌታ ሆይ ክንድህ አይከልከል፣ እጅህ አይከልከል፣ ከማዳን እግዚአብሔር አይከልከል፣ ድምፅህ አይጥፋብን ጌታ እግዚአብሔር ሆይ፣ በኢየሱስ ስም ፈውስ በላያችን ላይ ይምጣ። ፈውስ በዚህ ጉባኤ ላይ ይምጣ። ሃሌሉያ። መንፈስ ቅዱስ ስፍራ አይወስንህም፣ አካባቢ አይወስንህም። ጌታ ሆይ ህዝብህን ፈውስ። ሃሌሉያ። ህዝብህን ፈውስ። ሃሌሉያ። እያንዳንዳችንን ንካ፣ እያንዳንዳችንን ዳስሰን፣ እንደ ሌላ ሰው አድርገህ ደግሞ አቁመን። ሃሌሉያ። ትችላለህ። ሃሌሉያ። ትችላለህ አባ፣ ትችላለህ። ራሳችንን ቅዱስ መስዋዕት አድርገን በፊትህ እንድናቀርብ፣ ይህም ደግሞ አገልግሎት ጌታ ሆይ፣ ራሳችንን በፊትህ እንድናቀርብ ዛሬ ጌታ ሆይ ወስነን ፈቅደን በፊትህ አለን። እርዳን። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ።
እንደ እግዚአብሔር ያለ ማንም የለም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይህንን ዝማሬ አብረን እንሰማለን።
የጠላትን ፍላጻ ሰብሮ እኛን የከለለ ፈጥኖ ከቅጥራችን ኋላ የቆመው የእሳት ነበልባል የሆነልን፣ ዘንዶውን ከእርሱ ቀጠቀጠ፣ ወጥመዱን ሰብሮ ከእግራችን በታች ጣለ። እረኛችን ይጠብቀናል፣ ከአዳኝ ወጥመድ አስጥሎናል። ወጥመድ ተሰብሮ እኛም ልጠናል፣ ረድኤታችን ተዋግቶልናል። ረድኤታችን ተዋግቶልናል። ረድኤታችን ተዋግቶልናል። ሰልፉ ደርቶ ውጊያው ጠንክሮ የጦሩ ሜዳ ደም ተነክሮ ጠላት ሲያይል ጌታን ጠራነው፣ በውጊያው ሜዳ ተደባለው። እርሱም በበቀል ከፍ አለልን፣ በአምላካችን ላይ ከቅጥሩ በላይ ቆመ። እረኛችን ይጠብቀናል፣ ከአዳኝ ወጥመድ አስጥሎናል። ወጥመድ ተሰብሮ እኛም ልጠናል፣ ረድኤታችን ተዋግቶልናል። ረድኤታችን ተዋግቶልናል። ረድኤታችን ተዋግቶልናል።
ሃሌሉያ።
ሃሌሉያ፣ ጌታ ቆሞናል፣ ኢየሱስ በፍቅሩ ታድጎናል። ከእርሱ ሽተን ፍርድ አላጣንም፣ በጠላት ወጥመድ ውስጥ አልገባንም። አበቃ ያሉ አለቀላቸው፣ በበረታችን በእሳቱ በተናቸው። እረኛችን ይጠብቀናል፣ ከአዳኝ ወጥመድ አስጥሎናል። ወጥመድ ተሰብሮ እኛም ልጠናል፣ ረድኤታችን ተዋግቶልናል። ረድኤታችን ተዋግቶልናል። ረድኤታችን ተዋግቶልናል።
ሃሌሉያ። ኢየሱስ ጌታ ነው።
ከመቃብር ወዲያው ይከተለኛል፣ ዝናም ይከዳኛል፣ ሀብትም ይተወኛል፣ ቤቴም ይረሳኛል። ሁሉም ይቅር፣ ኢየሱስ ያዋጣኛል።
ረጋፊ ነው አሁን ያልፋል፣ ቁመና በአንድ ቀን ይከዳኛል፣ ሁሉም ይቅርና በጌታዬ ልጽና፣ ዘላቂ ነውና ዘውትር ባለ ዝና። ከመቃብር ወዲያ ሰጠኝ መጠለያ፣ ከመቃብር ወዲያ ሰጠኝ መጠለያ። ከመቃብር ወዲያ ማን ይከተለኛል? ዝናም ይከዳኛል፣ ሀብትም ይተወኛል፣ ቤቴም ይረሳኛል፣ ሁሉም ይቅር ኢየሱስ ያዋጣኛል። ስመ ጥሩ አዋቂ ጠቢበኛ ወይም ድሃ ብሆን ችግረኛ ዝናዬ ተረፈኝ ሆኜ በዚህ ብገኝ ከሞት ወዲህ ወዲያ ካላምላኬ ጉያ የላትም ማረፊያ ነፍሴ መጠለያ፣ የላትም ማረፊያ ነፍሴ መጠለያ። ከመቃብር ወዲያ ማን ይከተለኛል? ዝናም ይከዳኛል፣ ሀብትም ይተወኛል፣ ቤቴም ይረሳኛል፣ ሁሉም ይቅር ኢየሱስ ያዋጣኛል።
ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ።
ከሞት ወዲያ ማዶ ድል አድራጊ ኢየሱስ ክርስቶስ ነው ታዳጊ ለኔ ሽልማቴ ጌጤው ንብረቴ። በሞት ጥላ ስሄድ አንድም ነገር አልወርስ፣ ሁሉን እተዋለሁ በኢየሱስ አርፋለሁ። ሁሉን እተዋለሁ በኢየሱስ አርፋለሁ። ከመቃብር ወዲያ ማን ይከተለኛል? ዝናም ይከዳኛል፣ ሀብትም ይተወኛል፣ ቤቴም ይረሳኛል፣ ሁሉም ይቅር ኢየሱስ ያዋጣኛል። ከመቃብር ወዲያ ማን ይከተለኛል? ዝናም ይከዳኛል፣ ሀብትም ይተወኛል፣ ቤቴም ይረሳኛል፣ ሁሉም ይቅር ኢየሱስ ያዋጣኛል። ከመቃብር ወዲያ ማን ይከተለኛል? ዝናም ይከዳኛል፣ ሀብትም ይተወኛል፣ ቤቴም ይረሳኛል፣ ሁሉም ይቅር ኢየሱስ ያዋጣኛል።
ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሜን ወገኖቼ፣ ሁሉም ያልፋል። ከመቃብር ወዲህ ሁሉም ያልፋል። ሁሉም ይቀራል። በጣም የሚገርመኝ ምድር እንደ ጨርቅ ትጠቀለላለች። ይህ ሲባል የሚፈሩ ሰዎች አሉ። ወገኖች፣ በኢየሱስ አምነህ ዳን። በቃ አሜን ነው። በክርስቶስ ውስጥ ግባ። ሃሌሉያ! እሱ ህይወት ነው። ክብር ለእግዚአብሔር ይሁን። አሁን የምታደርጋቸው ነገሮች ሁሉ አያስመልጡም። ቅድም እንደተማርነው ማለት ነው። አያስመልጡም። ከእግዚአብሔር ልንሰወር አንችልም። አንድ የእግዚአብሔር ሴት የምትለው ከእግዚአብሔር ካሜራ አናመልጥም ትላለች። አታመልጥም። ንስሐ ገብቶ ጌታን ነጭ ልብስ ለብሰን ጌታን መጠበቅ።
ክብር ለኢየሱስ ይሁን። አሜን ወገኖች፣ ጌታን መጠበቅ ይሁንልን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር ቃሉን ላከ፣ ፈወሳቸው። እግዚአብሔር ቃሉን ልኳል፣ ፈውሶናል። ስሙ ይባረክ። ወደ ክብር ውስጥ ገብተናል። ኢየሱስ ጌታ ነው። ሃሌሉያ! ስሙ ይባረክ። ተባረኩልኝ። በዚሁ ፕሮግራማችንን እንጨርሳለን። ሰሞኑን ደግሞ ብቅ እንላለን። ጌታ